ሰላም ጤና ይስጥልን። የተከበራችሁ የኢትዮ ዴይሊ ቤተሰቦች እንደምን ቆይታችኋል? አሁናዊ መረጃዎችን ይዘን እዚህ ስቱዲዮ ለእናንተ ልናደርስ ተገኝተናል። ለዛሬው ይዘንላችሁ ከመጣናቸው መረጃዎች መካከል ህወሓት ኢትዮጵያ ላይ አደጋ መደቀኑ ዋጋ እያስከፈለን ቢሆንም አጋጣሚው ለኢትዮጵያ መልካም ነገሮችን ይዞ የመጣም ነው ማለት ይቻላል። ሁለት ነገሮችን አትርፈንበታል ይለናል ጋዜጠኛ መሳይ መኮንን ከኢሳት ስቱዲዮ። ያተረፍናቸው ሁለት ነገሮች ምንድናቸው? በሰፊው የምንመለከተው ጉዳይ ነው። የተከበራችሁ አድማጮቻችን፣ ሌላው መረጃችን አሸባሪው ህወሓት በፈጸማቸው ተደጋጋሚ ጥቃቶች እርዳታ የማድረሱን ሂደት አወሳስቦታል። አንዳንድ መንግስታዊ ያልሆኑ ድርጅቶች ከዓላማቸው ውጪ ለአሸባሪው ድጋፍ ሲያቀብሉ ተገኝተዋል ሲሉ የሰላም ሚኒስተር ወይዘሮ ሙፈሪያት ካሚል ተናግረዋል። ይህን በስፋት ከምንመለከተው ጉዳያችን አንዱ ነው። ሌላው መረጃችን በኢትዮጵያ አየር መንገድ ተጭነው ወደ ካርቱም የገቡ ጦር መሳሪያዎች ተያዙ መባሉ ከእውነት እየራቀ ነው ሲል የሱዳን ሀገር ግዛት ሚኒስቴር አስታውቋል። ይህም በትላንትናው ዕለት ከፍተኛ ውዝግብ ያስነሳ በኢትዮጵያ አየር መንገድና በሱዳን መካከል የተፈጠረ ትልቅ ችግር ነበረ። ዛሬ የሱዳን ሀገር ግዛት ሚኒስትር ከእውነት እየራቀ ነው ሲል ያወጣውን መረጃ ወደ እናንተ ልናደርስ እዚህ ተገኝተናል። የተከበራችሁ አድማጮቻችን ቻናሉ ኢትዮ ዴይሊ ነው። እርሶም ለቻናሉ አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ለዛሬ ወደ ያዝናቸው ዝርዝር ጉዳዮች እናልፋለን። በየማሰልጠኛ ካምፕ የሚመረቀው ወታደር ቁጥር እጅግ አስደማሚ ነው። አንዳንድ ጊዜ ሁሉም ነገር ለበጎ ነው የሚባለው አባባል ትርጉም ሲኖረው እናያለን። ህወሓት ኢትዮጵያ ላይ አደጋ መደቀኑ ዋጋ እያስከፈለን ቢሆንም አጋጣሚው ለኢትዮጵያ መልካም ነገሮችን ይዞ የመጣ ነው ማለት ይቻላል። መሳይ መኮንን ባደረሰን መረጃ ሁለት ነገሮችን አትርፈንበታል። አንደኛው በህወሓት የጎጥ ፖለቲካ የጎሪጥ እንዲተያይ የተደረገው የኢትዮጵያ ሕዝብ በራሱ በህወሓት የእብደት ጦርነት ወደ አንድነቱ ተመልሶ መጥቷል። ኢትዮጵያዊነት ከኋላ የብሔር ማንነትን ከፊት እንዲያስቀድምና ኢትዮጵያዊ ቀለሙን እንዲያደበዝዝ በህወሓት መንግስት የተፈረደበት ሕዝብ በብሔር ማንነቴ ልኮራ የምችለው ባህል እምነቴን ጠብቄ ተከብሬ በእኩልነት የምኖረው ኢትዮጵያ ስትኖር ነው የሚል አቋም ላይ እንዲደርስና በአንድነት እንዲነሳ ያደረገው ይኸው የህወሓት የእብደት ጦርነት በመሆኑ አንዳንድ ጊዜ እንኳንም ህወሓት አበደ እንድንል ያደርገናል። መሳይ ይቀጥላል። ሁለተኛው የመከላከያ ሰራዊቱን በሰው ኃይልም ሆነ በኢትዮጵያዊ ተልዕኮ በከፍተኛ አቅም እንዲደራጅ ትልቅ ዕድል ይዞ መምጣቱ ነው። እውነት ለመናገር ህወሓት አብዶ ወደዚህ ጦርነት ጎትቶ ባያስገባን ኖሮ ህዝቡ በዚህ ቁጥር ልክ መከላከያን አይቀላቀልም ነበር። የህወሓት ኢትዮጵያን መዳፈር ከዳር እስከ ዳር መውጣቱ ትውልድ መከላከያ ሰራዊቱን ለመቀላቀል የሱናሚ ያህል ነው የጎረፈው። ይህ ትልቅ አጋጣሚ መከላከያችንን በኢትዮጵያ ቁመት ልክ ለማጠናከር የሚያስችልም እድል ይዞ መጥቷል። ጥቁር አንበሳ ሲነካ ለማንም የማይመለስ እንደሚሆን ታሪክ ምስክርነቱን ይሰጣል። በየማሰልጠኛ ጣቢያው የሚመረቀው እየሰለጠነ ያለው ኃይል ኢትዮጵያን በወታደራዊ ቁመና ከፍ እንድትል አስተዋጽኦ ከፍተኛ ነው። በክልሎች በኩል እየተደረገ ያለው እንቅስቃሴ ኢትዮጵያን በጠላቶቿ ፊት በግርማ ሞገስ የምታስፈራ እንደሚያደርጋት ጥርጥር የለኝም። ይህ አጠቃላይ የመከላከያ አቅማችንን የማጠናከር እንቅስቃሴ ከህወሓት ባሻገር የማዶቹም ታሪካዊ ጠላቶች ግብፅና ሱዳን ታሳቢ ያደረገ እንደሚሆን ይታመናል። በተረፈ እንዲህ በስታችሁ ስናያችሁ እንኳንም የኛ ሆናችሁ እንድንል በኩራትም አንገታችንን ቀና እንድናደርግ የልብ ልብ ይሰጠናልና ምስጋናችን ወደር የሌለው ሆኖ ይድረሳችሁ። እንኳንም ለእምዬ ኢትዮጵያ ደረሳችሁላት። ታሪክ ሰሪ ትውልዶች ናችሁ። ታሪክ ልትጽፉ ተዘጋጅታችኋል። እንኳንም ለምረቃ በዓል አደረሳችሁ። እንኳን ደስ አላችሁ ሲል ጋዜጠኛ መሳይ መኮንን ከኢሳት ስቱዲዮ ለተመራቂ መከላከያ ሰራዊታችን አባላት የእንኳን ደስ አላችሁ መልእክቱን አስተላልፏል። የሱዳን ጉምሩክ ባለስልጣናት ያዝን ያሉት ጦር መሳሪያ ራሳቸው በሰጡት ሕጋዊ ፍቃድ ተጓጉዞ ወደ ካርቱም የገባ እንደሆነ የጦር መሳሪያዎቹ ባለቤት የሆነውና ዋይል ሸምሰዲን የተባለው የንግድ ተቋም አስታወቀ። የተቋሙ ጠበቃ የሆኑት ሲራጁዲን ሐሚድ ተያዙ የተባሉትን ጦር መሳሪያዎች በሕጋዊ መንገድ እንደገቡ መግለጻቸውን ምንጫችን አመልክቷል። እንደ ጠበቃው ሲራጁዲን ገለጻ ዋይል ሸምሰዲን ለሲቪል ግልጋሎት የሚውሉ ጦር መሳሪያዎችን ከውጭ የማስገባትና የመነገድ ፍቃድ ያለው ድርጅት ነው። የሩሲያው ጦር መሳሪያዎች አምራች ክላሽንኮቭ ኮንሰርን የሱዳን ወኪል ሆኖም ይሰራል። ምንጫችን እንዳገኘው የሲራጁዲን መግለጫ ከሆነ ሞስኮ የሚገኘው የኢትዮጵያ አየር መንገድ የበረራ ቢሮና ዋይል ሸምሰዲን እንደ አውሮፓውያን አቆጣጠር በ2009 ነው 290 የአደን ጥይቶችን የያዙ 73 ካርቶኖችን ሞስኮ ከሚገኘው ዶሞዴዶቮ አየር ማረፊያ ወደ ካርቱም ለማጓጓዝ የተስማሙት። ሆኖም ካርቶኖቹ በተባሉት ቀን ተጓጉዘው ካርቱም ለመድረስ አልቻሉም። ይህን ተከትሎ ዋይል ሸምሰዲን ጉዳዩ በካርቱም ወደሚገኘው ፍርድ ቤት ወስዶ 250 ሺህ የአሜሪካ ዶላር ካሳ ይከፈለኝ ሲልም የኢትዮጵያ አየር መንገድን ከሷል። በሱዳን ዜና አገልግሎት ሱና የቀረበው ዘገባ የተዛባና ከእውነት የራቀ ነው። ባወጣው መግለጫ ምላሽ የሰጠው አየር መንገዱ በተገቢው የስምምነቶች ሰነድ በአደራ የተረከብኳቸው ናቸው ያላቸው ካርቶኖች በኢትዮጵያ የደህንነት አካላት ተይዘው ለረጅም ጊዜ በአዲስ አበባ መቆየታቸውን አስታውቋል። በዚህም መሰረት ካርቶኖቹ በተገቢው የሕግ መንገድ የሱዳን የውጭ ጉዳይ ሚኒስተር ጭምር እንዲያውቀው ሆኖ ባገኘው ፍቃድ ወደ ካርቱም ከትናንት በስቲያ ቅዳሜ ምሽት ተጭነው መግባታቸውን ነው ያስታወቀው። ሆኖም የሱዳን የጉምሩክ ባለስልጣናት የምሽት ባይኖኩላር መነጽሮችን ጨምሮ 73ቱን ካርቶኖች በአልበሽር አገዛዝ ደጋፊዎች የገቡ ሳይሆን እንዳልቀረም ጠርጥሬያለሁ በማለት ይዟቸዋል። የሱዳን ባለስልጣናትና ሚዲያዎች አስቀድሞ እውቅናና ይሁንታ ያለውን ይህን ጉዳይ እንዲህ ማድረጋቸው ሆን ብለው የኢትዮጵያንና ኩራቷ የሆነውን የአየር መንገዷን ስም ለማጠልሸት በማሰብ ነው ያለው በሱዳን የኢትዮጵያ ኤምባሲ፣ ድርጊቱ የሱዳንን ሕዝብ የማወናበድና በሁለቱ ሀገራት ሕዝቦች መካከል የቆየውን የወንድማማች ግንኙነት የማጠልሸት አደጋ አለው ብሏል። በዚህ ረገድ ኤምባሲው ፍላጎት ላለው አካል አስፈላጊ ሰነዶችን ለመስጠት ዝግጁ መሆኑን አመልክቷል። ጉዳዩን የተመለከተ መግለጫ ዘግይቶ ያወጣው የሱዳን የአገር ግዛት ሚኒስቴር የጉምሩክ ባለስልጣናት ያዝን ያሉት የጦር መሳሪያዋ ዋይል ሸምሰዲን ያለምንም የሕግ ግድፈት ወደ ካርቱም ያስመጣው እንደሆነም አስታውቋል። የኢትዮጵያ አየር መንገድ ተገቢውን የሕግ ሂደት ሳይጠብቁ ወደ ካርቱም ያስገባቸው ናቸው በሚል በማህበራዊ ሚዲያ ጭምር የሚናፈሱ መረጃም ከእውነት የራቀ እንደሆነም ነው ሚኒስትሩ ያስታወቀው። ንብረቶቹን ላስመጣቸውና ሕጋዊ ፍቃድ ላለው ዋይል ሸምሰዲን ለማስረከብ ተገቢው የጉምሩክ clearance ሂደት መጀመሩንም ሚኒስትሩ አስታውቋል። አሸባሪው ህወሓት የእርዳታ መተላለፊያ መስመሮች ላይ በተደጋጋሚ በሚፈጽማቸው ጥቃቶች በትግራይ ክልል የሰብአዊ እርዳታ የማድረሱ ሂደት ውስብስብ እንዳደረገው የሰላም ሚኒስትር ሙፈሪያት ካሚል አስታወቁ። አንዳንድ መንግስታዊ ያልሆኑ ድርጅቶች ከዓላማቸው ውጪ ለአሸባሪው ህወሓት ድጋፍ ሲያቀብሉም በተጨባጭ ተገኝተዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ትላንት በሰጡት መግለጫ እንዳስታወቁት መንግስት የሰብአዊ እርዳታ ለማድረስ የራሱን ኃላፊነት መወጣቱን ባያቋርጥም አሸባሪው ህወሓት በየጊዜው የእርዳታ መተላለፊያ መስመሮች ላይ በሚፈጽመው ጥቃት እርዳታ የማድረሱን ሂደት ውስብስብ አድርጎታል። ሆኖም የሰብአዊ እርዳታ የማድረሱ ስራ ሁኔታዎች ላይ የተመሰረተ አይደለም ያሉት ወይዘሮ ሙፈሪያት በአሸባሪው ህወሓት በኩል ጥቃት እየተፈጸመ እንኳን እርዳታ ለማድረስ የሚያስችል አሰራሮች ያለማቋረጥ ሲተገበሩ እንደቆዩ አስረድተዋል። በተለይም የየብስና የአየር የትራንስፖርት አማራጮችን በመጠቀም ተገቢውን ሂደት አልፎ እርዳታቸውን የማድረስ ስራ እየተከናወነ ነው ያሉት ሚኒስትሯ በእንደዚህ አይነት አስቸጋሪ ወቅት የሰብአዊ እርዳታ ሆነ የአገር ደህንነት እኩል ሚዛን አላቸው ሲሉም ተናግረዋል። በሀገር ደህንነትና በሉዓላዊነታችን ላይ ከማንም ጋር አንደራደርም ያሉት ሚኒስትሯ አንዳንድ መንግስታዊ ያልሆኑ ድርጅቶች ከዓላማቸው ውጪ ለአሸባሪው ኃይል መሳሪያ፣ መድኃኒት እንዲሁም ሌሎች የተከለከሉ ነገሮች ሲያቀብሉ እንደነበር ተጨባጭ መረጃዎችን አግኝተናልም ብለዋል። ለዚህም የማስተካከያ እርምጃ መውሰዳቸውን ሚኒስትሯ ገልጸዋል። እንደሳቸው ገለጻ በአሁኑ ወቅት የሚደረጉ የእርዳታ ፍተሻዎች በማሽን እገዛ በመከናወን ላይ የሚገኙ ሲሆን 7 የነበሩ የፍተሻ ጣቢያዎች ወደ 2 ዝቅ ማለት ችለዋል። ወደ ትግራይ ክልል የሰብአዊ እርዳታ ጭነው ከተላኩ መኪናዎች ውስጥ አብዛኞቹ ተሽከርካሪዎች አለመመለሳቸውን የሚያሳይ መረጃ አለን ያሉት ሚኒስትሯ፣ በዚህም መረጃዎችን ለማጣራትና ለማጣጣም እየሰራን ነው። ነገር ግን አሁንም በርካታ ያልተመለሱና እዛው ትግራይ ክልል ውስጥ የቀሩ ተሽከርካሪዎች እንዳሉ እናውቃለን ሲሉም አስረድተዋል። ተሽከርካሪዎቹ ለሌላ ዓላማ አለመዋላቸውን ተደጋጋሚ ማረጋገጫ እንዲሰጠን ድርጅቶቹን እየጠየቅን ነው። እስካሁን ግን በምን ተግባር ላይ እየተሳተፉ እንደሚገኙ ሙሉ መረጃም አላገኘንም። በስምምነታችን መሰረት የገቡ ተሽከርካሪዎች ከ3 እስከ 5 ቀን ጭነታቸውን አራግፈው መመለስ አለባቸውም ብለዋል። በሌላ በኩል በአሁኑ ወቅት ካለው የተፈናቃይ ቁጥር አንጻር ሰብአዊ ድጋፍ ለማድረግ እየተሳተፉ ያሉ መንግስታዊ ያልሆኑ ድርጅቶች ቁጥር ተመጣጣኝ ባለመሆኑ ተጨማሪ በሰብአዊ እርዳታ ላይ የሚሰሩ ድርጅቶች እንዲገቡም እየተደረገ መሆኑን አስታውቀዋል። መንግስት የተናጠል የተኩስ አቁም ውሳኔ ካሳለፈና የአገር መከላከያ ሰራዊት ከትግራይ ክልል ከወጣበት ቀን ጀምሮ እስከ ዛሬ ድረስ 14,000 ሜትሪክ ቶን ምግብ ነክና 4,000 ምግብ ነክ ያልሆኑ ሰብአዊ እርዳታ ወደ ትግራይ መላኩን የጠቀሱት ሚኒስትሯ ከሰኔ 14 ጀምሮ እስካሁን ድረስ ምግብ ነክና ምግብ ነክ ያልሆኑ ሰብአዊ እርዳታዎችን የጫኑ ወደ 538 የሚጠጉ ተሽከርካሪዎች ወደ ትግራይ ክልል ገብተዋል። እንደ ሚኒስትሯ ማብራሪያ በአሸባሪው ህወሓት ምክንያት ከአማራና ከአፋር ክልል ግማሽ ሚሊዮን ሰዎች እየተፈናቀሉ ሲሆን ከ4.5 ሚሊዮን በላይ ሰዎች ደግሞ ተጎጂም ሆነዋል። በአሁኑ ወቅትም የተለያዩ ኮሚቴዎች ተቋቁመው እርዳታ ለማድረስ ጥረት እየተደረገ ነው ሲሉ ተናግረዋል። በዚህም በአማራ ክልል በመጀመሪያ ዙር ወደ 150 ሺህ ሰዎችን ተደራሽ ማድረግ መቻሉንም የሰላም ሚኒስትር ወይዘሮ ሙፈሪያት ከሚል አመልክተዋል። የተከበራችሁ የኢትዮ ዴይሊ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎቻችን ይህን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። እውነተኛ፣ ፈጣንና ወቅታዊ መረጃዎችን ለማግኘት ኢትዮ ዴይሊን subscribe በማድረግ የኢትዮ ዴይሊ ቤተሰብ ይሁኑ። በሌላ የመረጃ ሰዓታችን እስክንገናኝ